አሰላሙ አለይኩም ወራህመቱላሂ ወበረካቱ። በመላው ዓለም የምትገኙ እህት ወንድሞች በያላችሁበት የአላህ እዝነት ራህመት አይለያችሁ። ለዩቱባችን አዲስ የሆናችሁ ደግሞ like፣ subscribe አድርጉ። ከወደዳችሁትም share በማድረግ ሌሎች ላልደረሳቸው አድርሱ ማለት ነው። ጀዛኩሙላህ ኸይር። ጌታዬ ሙሉ ስራዬን የአንተን ፊት ተፈልጎ የተሰራ ታደርግልኝ ዘንድ በተከበሩና በላቁ ስሞች እማጸንሃለሁ። የዛሬውን ርዕስ ኢንሻአላህ ቢሆንስ የሚል ርዕስ ነው ይዤ የቀረብኩት። ርዕሱ ቢሆንስ የሚለው ርዕስ ብዙ ጊዜ አሰላስላችሁት ከሆነ እንደገና ደግሞ ካሁን በኋላ ማለት ነው እስኪ ራሳችንን እንይበት። ቢሆንስ የሚለው ጥያቄ ቅንጭላታችን ውስጥ ብዙ ጊዜ ይመላለሳል። ይሄ ነገር ቢሆንስ ለምንድን ነው ያልሆነው እያለን ራሳችንን የምናጨናንቅ ልጆች አለን። ለምንድን ነው ያልሆነው ብለንም ደግሞ ከራሳችን ጋር ምጉት የምንጀምርም አለን። ግን ይሄ ነገር ለምን እንደዚህ አይነት የጥያቄ ምልክት የሚበዛባቸው ጥያቄዎችን ቅንጭላታችን ላይ ያሰፈርን ብዙ እህቶች እንታመማለን። ብዙ ወንዶችም እንደዚሁ በዚህ ጥያቄ ምልክት መልስ አጥተው የተቸገሩም ይኖራሉ። መልስ ስላጡም ደግሞ በጣም ከማሰላሰላቸው የተነሳ አፍዋን ይቅርታ እና በጣም ከማሰላሰላቸው የተነሳም በሽታ ላይ የሚወድቁ ብዙ ሰዎች አሉ ማለት ነው። የሆነ ነገር ያደርጉና ይህ ነገር ለምንድን ነው ያልሆነው፣ ይሄ ነገር ለምንድን ነው ያልተሳካልኝ እያልን ብዙ ጊዜ ራሳችንን እናጨናንቃለን። ያልሆነ ነገር እያልን በጣም ከአቅማችን በላይ የሆነን ሀሳብ እያነሳን ራሳችንን ከማጨናነቅም አልፎ በሽታ ላይ እንወድቃለን ማለት ነው። እና እስኪ ዛሬ ይሄ ቢሆንስ የሚለው ለምንድን ነው ቅንጭላታችን ጋር ሁሌ የሚመላለስብን? ለምንድን ነው የምንፈልገው ነገር ሳይሆን የቀረው የሚለውን እስኪ አብረን እናየዋለን ማለት ነው። እናንተም ወደፊትም ማንኛውም ነገር የሚሆነው እየሆነ ያለውም በአላህ ሱብሓነሁ ወተዓላ ፍቃድና ፍቃድ እንደሆነ አውቃችሁ ተገንዘቡ ማለት ነው። እና ይሄ ደግሞ የኢማን ጉዳይ ነው። አንድ ሰው ኢማኑ ጠንካራ ከሆነ እነዚህን የጥያቄ ምልክት ብዙ ጊዜ ቦታ አይሰጣቸውም። ኢማኗ ጠንካራ የሆነች ልጅ እንደነዚህ አይነት የጥያቄ ምልክት የበዛባቸውን ጥያቄዎች ብዙ ጊዜ ቦታ አትሰጣቸውም። ምክንያቱም በአላህ ቀደር ስለምታምን ማለት ነው። ጠይብ፣ በድን ላይ ምን ያህል ጠንካራ መሆን ለተለያዩ ነገሮች መልካም እንደሆነም በዚሁ አጋጣሚ ማወቅ እንችላለን ማለት ነው። አንዳንድ ጊዜ ሰዎች መሆን የሌለበትን ነገር ቢሆንስ እያሉ ከጌታቸው ጋር ሲጣሉ እናያለን ወይም ታያላችሁ። ይህም ማለት ለምሳሌ ሴት ከሆነች እንደው ይሄ ቢኖረኝስ፣ ለምሳሌ መልክ ሊሆን ይችላል፣ ጸጉር ሊሆን ይችላል፣ በቃ የሆነ በሌሎች ባለትዳሮች ሊሆን ይችላል። በቃ ይሄ ነገር ለኔ ቢሆንስ፣ ወንድ ሊሆን ይችላል፣ ለሷ ያልሆነ ወንድ የሌላ ወንድ ለኔ ቢሆንስ ትላለች። ጸጉር ከሌላት ደግሞ ጸጉሬ እንደ ከሌ ቢሆንስ፣ መልክም ከሌላት ለምንድን ነው የኔ መልክ እንደ ከሌ ቢሆንስ፣ በቃ የተለያዩ ከሰውነታችን ክፍል የጎደላትን በሙሉ ይሄ ቢሆንስ እያለች ጌታዋን ስታማርር የምትውልም አጠፋም ማለት ነው። ወንዶችም እንደዛው ሁላችንንም እንፈትሸው። ይሄ ነገር እያልነው ያለነው ነገር ነው እና መቼም አላልንም አንልም። የሰው ባል ሆኖ ልክ ለሚስቱ ታማኝ ሆኖ ካየችው ይሄ ባል ለኔ ቢሆንስ፣ በቃ እንደዚህ አይነት ባል ነበር ለኔ የሚገባኝ ትላለች። ልጅም እንደዛው በቃ ብዙ ነገሮችን ያው እኛ ሰዎች ስንባል ወስዋሽ ብዙ ነውና በብዙ ነገር እንወሰወሳለን። ብዙ ነገር ይሄ ቢሆንስ እያልን ግን የመረረውና የከፋው ነገር ለምን ጌታዬ ይህን ነገር ለኔ አላደረገልኝም? ለምንድን ነው ይሄን ነገር ለኔ ያልሰጠኝ? ይሄ ለኔ ቢሆንስ እያልን የሌለንን ነገር እንዲሆን ግዴታ የምንመኝ ሰዎች በጣም አለን፣ በጣም ብዙ። ጠይብ፣ ማንኛውም ሰው የራሱ የሆነ ተፈጥሮ አለው። በነገራችን ላይ አላህ ሱብሓነሁ ወተዓላ አንቺን አንተን ሲፈጥር ለራሳችሁ የሆነ ተፈጥሮ ሰጥቷችኋል። ግን አላያችሁትም እናንተ፣ እኔም አላየሁም፣ ሌሎችም እንደዚሁ አላዩም። የራሳቸውን ውብ ተፈጥሮ አላዩትም። ግና የሚያዩት ምንድን ነው? የሌሎችን ተፈጥሮ ነው እያዩ ያሉት። እና ይህ ነገር በጣም አስጊ ሁኔታ ነው። ብዙ ሰዎች እንደዚህ እያላችሁ የምትጨናነቁ ከሆነ ስጋት ላይ ናችሁ ማለት ነው። በራስ መተማመን ራሱ በጣም ትልቅ ነገር ነው። በራስሽ ከተማመንሽ አንቺ ምን ያህል ቆንጆና ውብ እንደሆንሽ ያኔ ይገባሻል። ወንዱም እንደዛው። መጀመሪያ በራሳችሁ ተማመኑ። በራስ የመተማመን ብቃትሽን አዳብሪ ውድ እህቴ። ደግሞ ይሄ ዱኛ ነውና ብዙ አትጨናነቂ። እና በቃ ተገቢ ያልሆኑ ነገሮችን ይሄ ቢሆንስ፣ ይሄ ለኔ ቢሆንስ እያልን ምኞት ከምኞት ከምንሆን ይልቅ የተጻፈልንን ወደን አላህ ስብሓነ ወተዓላን እያመሰገንን ብንኖር የተሻለ ነው ብዬ ነው ተስፋ የተሻለ ነው ብዬ ነው የምናገረው ማለት ነው። ወንዶችም እንደዛው እንደዚች አይነት ሴት ለኔ ብትሆንስ የምትሉም አላችሁ። እንግዲህ ያልሆነችው አላህ ላንተ ስላልፈቀዳት ይሆናል ማለት ነው። በቃ ይኸው ነው፣ ሌላ ምንም ነገር የለም። እሺ ስሙኝማ ሰዎች፣ ምክር ላካፍላችሁ። አላህ ስብሓነ ወተዓላ የሰው ልጆችን ልክ እንደ ማበጠሪያ ጥርስ አንድና እኩል ነው አድርጎ የፈጠረው ማለት ነው። ስለዚህ እኛ ለምንድን ነው ይህን ነገር የምንቃረነው? ለምንድን ነው ቢሆንስ እያልን ራሳችንን የምናጨናንቀው? የፈጠረን አላህ ስብሓነ ወተዓላ እሱ የሰውነት ቅርጻችንን አሟልቶ ፈጥሮልናል። አልሐምዱሊላህ አልሐምዱሊላህ ሱመ አልሐምዱሊላህ ነው የሚባለው። እና በዚሁ አጋጣሚ ነጩም ጥቁሩም ቀዩም ረጅሙም ቆንጆውም አንድ ናቸው። ነገር ግን ከሰው ሁሉ በላጩ፣ ልብ በሉ፣ ከሰው ሁሉ በላጩ መልክም ይሁን ቀይም ጥቁር ነጭ ሊሆን ይችላል። ቁመነ ሸጋ ሊሆን ይችላል። አቋሙ እንደዚህ ሸጋ ሆኖ አጭርም፣ ሁሉም ልክ እንደ ማበጠሪያ ጥርስ አንድ ናቸው። ልክ እንደ ማበጠሪያ ማለት ነው፣ አንድ ናቸው። ምንም የሚበላለጡበት አንዳችም ነገር የለም ብሎናል። ስለዚህ ይልቁንስ ከሰው ሁሉ በላጩ የአላህን በደንብ የታዘዘ፣ ለአላህ ስብሓነ ወተዓላ የሚተናነስና ሁል ጊዜ የአላህ ስብሓነ ወተዓላን ዚክሮች ከአንደበቱ የማያርቅ ተቅይ፣ በአላህ መንገድ ላይ የሚውል ከሰዎች በላጭ የሆነው ያ ነው። ሁሉም ሰው እኩል ነው ኢላ ቢተቅዋ። አንድ ሰው ከአንድ ሰው የሚለይበት በተቅዋው ብቻ ነው እንጂ በምንም አይደለም፣ በምንም አይበልጥም። ኢላ ቢተቅዋ፣ አላህን በመፍራት ቢሆን እንጂ። ጠይብ፣ የሰው ልጅ መልክ ከሌለ ኢማን ካለ ኢማን መልክ እንዲኖረው ያደርጋል ይባላል። ነገር ግን ተጠንቀቁ እናንተ ያመናችሁ ሆይ፣ ቢሆንስ ሆኖ በነበር አድርገው ቢሆን እያላችሁ ከማማረር ተቆጠቡ። በመቀጠልም በአላህ ስብሓነ ወተዓላ ስም ጀምራለሁ፣ ለአላህ ምስጋና ቀርባለሁ። እናም ሁላችንም አላህን ስብሓነ ወተዓላ ከማስታወስ፣ ከዚክር፣ ከዱዓ፣ ከቁርአን አንራቅ። ከዚህ ነገር ስንርቅ ነው ሸይጣኖች የሚቀርቡን። ሌላው ኢንሻአላህ በድጋሜ subscribe ያላደረጋችሁ subscribe አድርጉ። ኢንሻአላህ እንደገና ደግሞ የሚተላለፍ ታሪክ ሊሆን ይችላል። ስለ ስደት አንዳንድ ነገር ያላችሁ እህቶች ካላችሁ comment ላይ አስቀምጡልኝ። እንዴት እንደምንገናኝ አሳውቃችኋለሁ ማለት ነው፣ እንዴት እንደምታገኙኝ። ሲቀጥል ደግሞ ያው እንግዲህ ይህንን ይመስላል የዛሬው ውይይታችን። ስለተከታተላችሁኝ ከልብ ከልብ አመሰግናለሁ። ጀዛኩሙላህ ኸይር። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።